የጤና ይስጥልኝ ኢትዮጵያ የመጨረሻው ምዕራፍ ላይ ነው የምንገኘው። በኢትዮጵያና በዓለም አቀፍ ደረጃ በኦንላይን የመገናኛ ዘዴዎች፣ ማህበራዊ ትስስር ገጾች ምን አዳዲስ ጉዳዮች ተነሱ? የኦንላይን ተረኛ ኤዲተራችን ናትናኤል ጸጋይ መረጃዎችን ሊያደርሰን እዚህ ስቱዲዮ ነው የሚገኘው። ጤና ይስጥልን ብለናል።
ጤና ይስጥልን፣ እንደምን አደራችሁ።
ይመስገን። ከሀገር ውስጥ እንጀምር።
ከሀገር ውስጥ ጉዳዮች ስንጀምር በትናንትናው ዕለት አንድ የአርቲስት ቤተሰብ 10 ህጻናትን ከሜሪጆይ የህፃናት ማሳደጊያ ተረክበው ማሳደግ ጀምሯል። የአርቲስት ቴዎድሮስ ካሳሁን ወይም ቴዲ አፍሮ ቤተሰብ ነው እንግዲህ ይህንን ያደረገው። የቴዲ አፍሮ ባለቤት ወይዘሮ አምለሰት ሙጬ በፌስቡክ ገጿ ላይ እንግዲህ ይህንን አስመልክቶ መረጃውን ይፋ አድርጋለች። ከሜሪጆይ 10 ልጆቼን ተቀብያለሁ። ከቤተሰቦቻቸው ጋር እየኖሩ እንደ ልጆቼ በመደገፍና ፍቅር በመስጠት ለማሳደግ ለቁም ነገር ለማብቃትም ቃል ገብቻለሁ ስትልም እንደዚሁ በፌስቡክ ገጿ፣ ማለት እንግዲህ የፌስቡክ ገጿ ላይ ከ380 ሺህ በላይ ተከታዮች አሏት። አምለሰት ሙጬ እንደሚታወቀው በፊልሞችን direct በማድረግና እንዲሁም በተዋናይነት በሞዴሊስትነትም ትታወቃለች። የአርቲስት ቴዎድሮስ ካሳሁን ባለቤት ማለት ነው። በሜሪጆይ እንግዲህ ህጻናትን ለማሳደግ መረከብ ማለት እዛው ባሉበት ቤተሰቦች አሏቸው በሜሪጆይ ግቢ ውስጥ ማለት ነው። ከ35 ሺህ በላይ ህጻናትም እንደዚሁ በዚህ ሁኔታ ውስጥ እንደሚገኙ ነው መረጃዎች የሚያሳዩት። በዚህ መልኩ 10 ህጻናትን ከሜሪጆይ ተቀብለው በራሳቸው ቤት ያፈሩት ሁለት ህጻናት አሉ። አንድ ወንድና አንድ ሴት እናትና አባት እንደሆኑ ይታወቃል። የቴዲ አፍሮ ቤተሰቦች አሁን በዛ ላይ 10 ልጆችን ተረክበዋል። የ12 እናትና አባት ሆነዋል ማለት ነው። እንግዲህ ይህ ለሌሎች አርቲስቶችም በጥበቡ ዘርፍ የተሰማሩ ሰዎችም እንዲሁም ለሌላውም ሰው ትልቅ መልእክት የያዘ ጥሪ ማስተላልፋለች። የነገ ሀገር ተረካቢ ህጻናትን አብዝተን እናፍራ የሚል መልእክትም ነው በፌስቡክ ገጿ ላይ እንዲሁም በትዊተር ገጿ ላይ ያሳወቀችው ማለት ነው። ይህ የምንመለከተው የኢንስታግራም ገጿ ነው። በኢንስታግራም ገጿ ላይ ከ407 ሺህ በላይ ተከታዮችንም ለማፍራት ችላለች እና ይህ መልእክት እንግዲህ ሲተላለፍ ቀላል ለሚባል ቁጥር ላለው ሰው አይደለም የሚተላለፈው ማለት ነው። በማህበራዊ ድረገጾች ላይ እንደዚህ አይነት መልካም ተግባራትን በማስተዋወቅ ሌሎችም የእንደዚህ አይነት መልካም ተግባር ተሳታፊ እንዲሆኑ ትልቅ እድሉን የሚከፍት ነው የሚሆነው። ከዚህ ቀደምም ከዚህ ጋር በተያያዘ የጠቅላይ ሚኒስትር ዶክተር አብይን ጨምሮ ሌሎች የከፍተኛ የመንግስት ባለስልጣናትም በጉዲፈቻ ህጻናትን በመረከብ ለማሳደግ ያደርጉ የነበረውን ዜናዎች ስንዘግብ መቆየታችን ይታወቃል። እንግዲህ የአርቲስት ቴዎድሮስ ካሳሁንና አምለሰት ሙጬ ቤት ደመቅ ብሏል ማለት ነው። በትናንትናው ዕለት በዚህ መልኩ ነበሩ የተለያዩ ማህበራዊ ድረገጾች ላይ በርካቶች ሲቀባበሉት የነበረ መረጃ ሆኖ ነው ያለፈው።
አዎ፣ ግሩም አርአያነት ነው እንግዲህ ሌሎችም እንዲጋሩትም እድልም የሚሰጥ ነው። እንግዲህ ያው በዛ ቤትም ሲያድጉ የተሻለ ነገር ይኖራቸዋል የሚልም መልእክት ያለው ጽሁፍም እኛም ስንመለከት ነበረና ጥሩ ነገር ነው። እውነት ለመናገር እንደዚህ ያሉ ነገሮችን ማህበራዊ የሆኑ ችግሮቻችን ከመጋራት አኳያ ብቻ ሳይሆን ትውልድንም ለማስቀጠል መልካም አርአያነት ያለው ነው።
ትልቅ አርአያነት ያለው ነው ማለት እንችላለን። ቀጣዩ መረጃችን የሚሆነው ደግሞ በከፍተኛ ትምህርት ተቋማት ውስጥ በቅርቡ የተከሰቱ ሁለት አደጋዎች አሉ። እጅግ በጣም የሚያሳዝን ነው። በማህበራዊ ትስስር ገጾች ላይም በርካቶች ሀዘናቸውን ሲገልጹ ነበረ። በደብረ ማርቆስ ዩኒቨርሲቲ እና በአክሱም ዩኒቨርሲቲ ነው እንግዲህ ተማሪዎች በማንነታቸው ምክንያት ሁለት ተማሪዎች ህይወታቸውን ያጡት። እሱን ተከትሎ ከፍተኛ የመንግስት ባለስልጣናት፣ የክልሉ አስተዳዳሪዎችና የዩኒቨርሲቲውን ፕሬዚደንቶች መግለጫዎችን ሲያወጡ ነበረ። ነገሩ እጅግ በጣም አስጸያፊ የሆነ እንደሆነና ከተማሪዎችም እንግዲህ ተማሪዎች ስንል የዩኒቨርሲቲ ተማሪዎች ከኢትዮጵያ ድሃ ገበሬዎች፣ ድሃ አካባቢዎች በወላጆችም ያለ የሌለ ጥሪታቸውን አሟጠው ልጆቻቸውን የነገ ተስፋ ብሩህ ለማድረግ ሲባል የሚሄዱ ህጻናት ናቸውና እነዚህ በዩኒቨርሲቲ ውስጥ የሚገኙ ወጣቶች ደግሞ ትምህርታቸውን ተከታትለው ለሀገሪቱም ለቤተሰባቸውም የነገ ተስፋ ብሩህ መሆን ከፍተኛ አስተዋጽኦ ሊያደርጉ እንደሚችሉ ታምነው ነው በዚህ በዩኒቨርሲቲዎች የሚሰማሩትና ይህ እንደዚህ አይነቱ ነገር ሲከሰት በዩኒቨርሲቲ ውስጥ በእንደዚህ አይነት ምክንያት ደግሞ ሲሆን እጅግ በጣም አሳዛኝ እንደሆነ በርካቶች በማህበራዊ ትስስር ገጾች ላይም እንደዚሁ አስተያየቶቻቸውን ሲያጋሩ ነበር።
አዎ፣ ለየትኛውም ጉዳይ ቢሆን የድሃ ልጅ ተማሪ ለመማር የሄደ ልጅ ሞትን መስማት እንደዚህ አይነት አሳዛኝ ነገር ያለ አይመስለኝም። እውቀት ለመገብየት ለመማር ብዙ መስዋዕትነትን አልፎ የሄደ ተማሪ በጣም በትንንሽ ጉዳዮች ልንላቸው በምንችል እሱን ሊመለከት በማይችሉ ጉዳዮች ሊሆን ይችላል። ሕይወቱን ማጣት ማለት መቼም ቢሆን ተደግሞ ልንሰማው የማይገባና በጣም የሚያሳዝን ጉዳይ ነው።
አዎ ትክክል ነው። በጣም የሚያሳዝን ነው። በርካቶችም ይህንኑ ነው በማህበራዊ ድረገጾች ላይ መልእክት ሲያስተላልፉ የነበረው። እጅግ የሚያሳዝን ዳግም ልንሰማው የማይገባ ነገር ነው። ወንጀለኞችም ይህንን ተግባር የፈጸሙትም ለሕግ እንዲቀርቡ በርካቶች ጥሪያቸውን ሲያስተላልፉ ነበር። አሁን ከዛ ጋር በተያያዘ ደግሞ ወቅቱ የፈተና ወቅት ነው። ሰኔ ወር እንደምናውቀው አሁን የፊታችን ዛሬ 29 ነው ግንቦት፣ ሰኔ ይገባል። ሰኔ ወር ደግሞ የፈተና ወቅት ነው። የተለያዩ ሀገር አቀፍ ፈተናዎችም እንደዚሁ የሚሰጡበት ወቅት ነውና ከነዚህ ፈተናዎች ጋርም ተያይዞ ሀገር አቀፍ የፈተናዎች ኤጀንሲ ያለውን ዝግጅት ሙሉ ለሙሉ እንዳጠናቀቀ የሚያሳይ መረጃ አውጥቷል። በወጣው መርሃ ግብር መሰረት እንግዲህ የፊታችን ሰኞ ሰኔ 3 ማለት ነው የ10ኛ ክፍል ሀገር አቀፍ ፈተና በመላው ኢትዮጵያ ይሰጣል። ለዚህ ፈተናም ከ2866 አካባቢ የሚሆኑ የመፈተኛ ጣቢያዎች መዘጋጀታቸውንና ከ1 ሚሊዮን 200 ሺህ በላይ የሚሆኑ ተማሪዎች ደግሞ ፈተናቸውን ለመፈተን የ10ኛ ክፍል ፈተና ለመፈተን ዝግጅታቸውን እንዳጠናቀቁ ነው የተገለጸው። ወደ ከፍተኛ ትምህርት ተቋማት ለመግባት የሚያስችለው ደግሞ የ12ኛ ክፍል ፈተናን በተመለከተ ደግሞ ከሰኔ 6 እስከ 11 ባሉት ቀናት ውስጥ የሚሰጥ ይሆናል ተብሏል። ይህንን ፈተናም ለመፈተን ከ322 ሺህ በላይ ኢትዮጵያውያን ወጣቶች የ12ኛ ክፍል ተማሪዎች ተዘጋጅተዋል። 1066 የፈተና ጣቢያዎችም ለዚህ ፈተና እንደተዘጋጀ ነው የታወቀው። በተመሳሳይ የስምንተኛ ክፍል ፈተና ከሰኔ 12 እስከ 14 እንደሚደረግ ይፋ ተደርጓል። ከዚህ ቀደም እንግዲህ እንደዚህ አይነት ሀገራዊ ፈተናዎችን አስመልክቶ የጸጥታ ችግሮች እንዲሁም ደግሞ ፈተና መልስ በመውጣት መሰረቅ ሂደቶች ነበሩና ይህንንም ለማስቀረት የፈተናዎች ኤጀንሲ በቂ ዝግጅት ማድረጉና ምንም አይነት ችግር ሳያጋጥም ፈተናውን ለማጠናቀቅ ዝግጁ እንደሆነ ነው ይፋ ያደረገው። እንግዲህ የእነዚህ ሀገር አቀፍ ፈተናዎች ወቅት ተማሪዎች በከፍተኛ የሆነ ጥናት የሚያሳልፉበት ወቅትም እንደሆነ ይታወቃል። አሁን ደግሞ የመፈተኛ ቀናት እንደመቃረባቸው ተማሪዎች የሚያጠኑትን እስከ ዛሬ ድረስ ሲያጠኑት ሲዘጋጁበት የቆዩትን የሚከልሱበትና ራሳቸውን ለፈተና ዝግጁ የሚያደርጉበት፣ የፈተናው ቀን ደግሞ ሲደርስ ፈተናው ላይ በተረጋጋ መንፈስ የሚያውቁትን ፈተና እንዲሰሩ እኛም በበኩላችን ጥሪያችንን የምናስተላልፍ ነው የሚሆነው። እንግዲህ ሰኔ ወር የነዚህ ሀገር አቀፍ ፈተናዎች ብቻም ሳይሆን ሌሎች ተማሪዎችም የማጠቃለያ ዓመቱ መጨረሻ ፈተናዎችም የሚፈተኑበት የሚሰጥበት ነው። በከፍተኛ የትምህርት ተቋማትም እንዲሁ ተማሪዎች ለምርቃት የሚዘጋጁበት፣ የመመረቂያ ጽሁፋቸውን የሚጽፉበት እና ደግሞ እሱንም አጠናቅቀው ጋውናቸውን ለብሰው የሚመረቁበት ወር ነው የሚሆነው ከዚህ በኋላ ያሉት 2 ወራት ማለት ነው። እንግዲህ ለሁሉም መልካም ፈተና መልካም እድል እንመኛለን። ቀጣዩ መረጃችን የሚሆነው ቅድም በስፖርት ዜና ላይም ሲነገር የነበረው የኢትዮጵያ ፕሪሚየር ሊግ እግር ኳስ ላልተወሰነ ጊዜ እንዲቋረጥ ተደርጓል። እሱም በማህበራዊ ድረገጾች ላይ በጣም በርካቶች እየተነጋገሩበት ያለ መልእክት መረጃ ነው የሆነው። የቢቢሲ አማርኛውም ዜና ክፍል ይህንን አስመልክቶ አንድ ዘገባ ሰርቶ ነበር። የኢትዮጵያ ፕሪሚየር ሊግ ከዚህ ቀደም ከነበሩት ፕሪሚየር ሊጎች አጓጊ የሆነ የመጣ ነው። የውጤት መቀራረቦች በስፋት የታዩበት ነው። በቅርቡም ሊጉን የተቀላቀሉ ክለቦች ደግሞ በከፍተኛ ውጤት አምጥተው ለዋንጫም የሚፋለሙበት አይነት ፕሪሚየር ሊግ ነበር እየሆነ የመጣው። ነገር ግን ከዚህ ገጽታው ባሻገር በፕሪሚየር ሊጉ በከፍተኛ ሁኔታ የጨዋነት የጎደላቸው ደጋፊዎች የታዩበት፣ ከዳኛ ጋር ቡጢ የሚገጥሙ ተጫዋቾችና የቡድን አባላትም እንደዚሁ የታዩበትና ኢፍትሐዊ የሆኑ ውሳኔዎችም ሲወሰኑ የታየበት ነው ይላል የቢቢሲ በአማርኛው ድረገጽ ያወጣው መረጃ ማለት ነው። እንግዲህ የኢትዮጵያ እግር ኳስ በዓለም አቀፍ ደረጃ ሲታይ ምን ያህል ዝቅተኛ ደረጃ ላይ እንዳለ የሚታወቅ ነው። ይህ እግር ኳስ ደግሞ ከጊዜ ወደ ጊዜ እንዲያድግ በርካቶች የበኩላቸውን አስተዋጽኦም ሲያደርጉ ነበረ። የስፖርቱ መድረክ ደግሞ እንደሚታወቀው የሰላም መድረክ ነው። ስፖርታዊ ጨዋነትን የተላበሱ ተጫዋቾችና ደጋፊዎችም ደግሞ በስቴዲየሞች ውስጥ ማሊያቸውን ለብሰው ባንዲራቸውን ይዘው ገብተው መዝሙራቸውን ሲዘምሩ በጣም ደስ የሚያሰኝ የሚያምር ድባብ ያለው የሚፈጠርበት ነገር ነው እና ይህንን ድባብ እየቀየረ እና በጣም የሚያሳዝኑ ነገሮች ነው በተለያዩ ጊዜ እያየን ያለ ነው መረጃ።
አዎ፣ ስፖርት ያው እግር ኳስ በተለይ አጠቃላይ ደጋፊዎችም ያሉበት ብዙ የስፖርት ማህበረሰቡ የሚታደሙ እንደመሆኑ መጠን ብዙ የጋራ የሆኑ ጉዳዮች መጋሪያ መድረክ እንደሆነ ነው የሚነገረው። በሌላው ዓለምም ቢሆን እኛ ሀገር ላይ ቅጥ ያጣ ይመስላል። አሁን
አዎ፣ ያለው ሁኔታ ደስ የማያሰኝ ነው። በተለያየ ቦታ ላይ ስቴዲየሞች ታድሞ እግር ኳስን መመልከት ምናልባትም ለሕይወትም አደገኛ የሚሆን ግጭቶች የሚፈጠሩበት ቦታ እየሆነ ነው የመጣው። የስቴዲየም እንግዲህ በብዙ በግብር ከፋዮች አሰባስበው በእርዳታም ጭምር የተገነቡ ስቴዲየሞች ወንበሮቻቸው እየተነቃቀሉ ሲወረወሩ ይታያል ብዙ ጊዜና እጅግ በጣም የሚያሳዝን ነው በእውነት እየተደረገ ያለው። ይህ ደግሞ ለኢትዮጵያ እግር ኳስ እድገትም ቢሆን ከፍተኛ ተግዳሮት ነው የሚሆነው። ፌዴሬሽኑ ይህንን ነገር በተለይ አሁን እንግዲህ በቀጣይ ዓመታት የሚደረግ ፕሪሚየር ሊግ ጨዋታዎች ይኖራሉና ለዛኛው ዓመት የሚሆነውን በቂ ዝግጅት በማድረግ ጥንቃቄ ሊደረግም እንደሚገባ የሚያሳይ ነው። ይህንን ካልኩ ወደ መጨረሻው መረጃ ነው የማልፈው። ከሀገር ውጭ ያገኘነው መረጃ ነው። አንድ ቪዲዮ ነው በማህበራዊ ድረገጾች ላይ በርካቶች እየተቀባበሉት እየተመለከቱት የሚገኝ አጭር ቪዲዮ ነው። በቪዲዮ ላይ የምናየው ምስል እንግዲህ በዚች የምታዩት መኪና አራት ሰዎችን መጫን ብቻ የሚችል መኪና ነው። ዶሚኒካን ሪፐብሊክ የተባለችው ደሴት ሀገር ውስጥ የተፈጠረ ነገር ነው። ህገወጥ ስደተኞች ናቸው እና በድንበር ጠባቂዎች ቁጥጥር ስር የዋሉት። ከዚች መኪና ውስጥ የሚወጡትን እንግዲህ መመልከት ይቻላል።
በጣም ብዙ ናቸው።
በጣም ብዙ ቁጥር ነው። እንግዲህ እኛ በቆጠርነው ወደ 18 የሚጠጉ ወጣቶች ናቸው። በዚህ መልኩ በደንብ ሰውነታቸው የፈረጠመ ያደጉ ወጣቶች ከዚች መኪና ውስጥ 18፣ ኮፈን ውስጥም ሌሎች ወጣቶች አሉ ሲወጡ ይታያሉና በጣም የሚያስገርም ነው። አሁን ኮፈኑንም ሲከፍተው ሌሎች እንደዚሁ በጣም እጅግ ለጤናም ለሕይወትም አስጊ በሆነ አደገኛ በሆነ ሁኔታ ሰው በሰው ላይ ተደራርቦ በዚህ መልኩ ነው ለማቋረጥ ሲሞክሩ የነበረው። በጣም በርካቶች እየተቀባበሉት ያለ መረጃ ነው። ይህም ቪዲዮ ከወጣ ትንሽ ቆየት ብሏል። እኔም ስመለከተው ነበረ፣ source ኡን ለማግኘት ሞክረናል እና ከወጣ ቆየት ያለ ቪዲዮ ቢሆንም አሁን ላይ በጣም በርካቶች እየተቀባበሉት እየተደነቁበትም ያለ መረጃ ነው። ከዚች አራት ሰው የመጫን አቅም ካላት መኪና ውስጥ 18 ወጣቶች በዚህ መልኩ ተጭነው ድንበር ለማቋረጥ በህገወጥ ስደት ሲሄዱ ማየት በጣም የሚያሳዝን ነው። ነገር ግን ደግሞ እጅግም አስገራሚ ሆኖ በርካቶች የተቀባበሉት ቪዲዮ እና ምስል ሆኖ ነው ያለፈው።
አስማት ነው የሚመስለው፣ ግን በዚች መኪና ውስጥ ያው ሰውነታቸውም ገዘፍ ያለ ነው።
ገዘፍ ያለ ነው እና እንደው ሶስት ሰው አራት ሰው እንኳን በላዳ ትራንስፖርት ለመሄድ ስትገለገል የአጠገብ የሚቀመጠው ሰው ምን ያህል እንደሚያጨናንቅ ይታወቃል። በዚህ መልኩ ከዚች ትንሽ መኪና ውስጥ 18 ወጣቶች፣ በደንብ ያደጉ ወጣቶች ሲወጡ ማየት
የህገወጥ ስደቱም ቢሆን በረቀቀ መንገድ እየተካሄደ ስለመምጣቱም ሌላ ማሳያ ይመስላል።
ትልቅ ማሳያ ነው የሚሆነው። ይህንን ካልኩኝ ለዛሬ ያስኳቸው የጤና ይስጥልኝ መረጃዎች ይህን ይመስላሉ።
በጣም እናመሰግናለን ናትናኤል። መልካም ቀን ይሆንልህ።